የባህር ዳር ከተማ አስተዳደር የጸጥታ ምክር ቤት በሰውና በተሽከርካሪ ላይ የሰዓት እላፊ ገደብ ጣለ። የከተማ አስተዳደሩ የጸጥታ ምክር ቤት ትላንት እሁድ ሐምሌ 21 2016 ዓ ም ባወጣው መግለጫ በከተማዋ በሰውና ተሽከርካሪ ላይ ተግባራዊ የሚደረግ የእንቅስቃሴ ገደቦችን ዘርዝሯል። በዚህ መሰረት የሰው እንቅስቃሴ እስከ ምሽቱ 3 ሰዓት ብቻ የተፈቀደ ሲሆን፣ በተመሳሳይ ለህብረተሰቡ ቀጥተኛ አገልግሎት የሚሰጡ እንደ ታክሲ፣ የመንግስት መኪና፣ የቤት መኪናና በተጨማሪ ማንኛውም የጭነት መኪና ተሽከርካሪዎች ከምሽቱ 3 ሰዓት በኋላ እንዳይንቀሳቀሱ ገደብ ጥሏል። ከተፈቀደው ሰዓት ውጪ ሲያሽከረክሩ የተገኙ ግለሰቦች በሕግ እንደሚጠየቁ በመግለጫው ላይ ተጠቅሷል። በጸጥታ ስምሪት ላይ የሚገኙ እንደ አምቡላንሶችና የእሳት አደጋ መኪና አይነቶች ክልከላው የማይመለከታቸው ቢሆንም በእነርሱ ላይ ጭምር ፍተሻ እንደሚደረግ መግለጫው አጽንኦት ሰጥቷል። የባህር ዳር ከተማ አስተዳደር በዚሁ መግለጫው የባጃጅ ተሽከርካሪዎች በከተማው አገልግሎት መስጠት የሚችሉት ከንጋቱ 12 ሰዓት እስከ ምሽት 12 ሰዓት ድረስ ብቻ መሆኑንም ገልጿል። ባለ ሁለት እግር ተሽከርካሪ ሞተር ሳይክልም ላልተወሰነ ጊዜ ማሽከርከር መከልከሉን አስታውቋል። እነዚህን ክልከላዎችን ተላልፎ የተገኘ ማንኛውም ተሽከርካሪ የከተማ አስተዳደሩ ትራንስፖርት ጽሕፈት ቤት እንደየአግባቡ እርምጃ እንደሚወስድበትና በሌሎች የሕግ አካላትም ተጠያቂ እንደሚሆን የከተማ አስተዳደሩ አመልክቷል። በትላንቱ መግለጫ ላይ በርካታ ጉዳዮች የተነሱ ሲሆን፣ የአማራ ክልል ባጋጠመው የሰላም እጦት ችግር የባህር ዳር ከተማ አስተዳደር የችግሩ ግንባር ቀደም ተጠቂና ገፈት ቀማሽ መሆኑ ተጠቅሷል። በከተማዋ የሰው መታገትና ገንዘብ እንዲከፍሉ መጠየቅ፣ አልፎ አልፎ እየተከሰቱ ያሉ የቦምብ ፍንዳታዎች መኖር፣ የሰው ግድያ፣ ዝርፊያ፣ የተደራጀ ሌብነትና ቅሚያ፣ ህገወጥ የጦር መሳሪያ ዝውውርና የመሳሰሉት ችግሮች እንዳሉ መግለጫው አትቷል። የባህር ዳር ከተማ የጸጥታ ምክር ቤት በሰውና በተሽከርካሪዎች ላይ የሰዓት እላፊ ገደብ እንዲጥል ምክንያት የሆኑትም የእነዚህ ችግሮች መበራከት መሆኑን መግለጫው አመልክቷል። ምክር ቤቱ ለእነዚህ ችግሮችና ክስተቶች አባባሽ ምክንያቶች ናቸው ያላቸውንም በመግለጫው በዝርዝር አስፍሯል። አብዛኞቹ ችግሮች በባጃጅ ተሽከርካሪዎች ታግዘው የሚፈጸሙ መሆናቸውን ያመለከተው መግለጫው ይህን ለመከላከል የሚረዱ ተጨማሪ ውሳኔዎችን ማስተላለፉን አስታውቋል። በዚህ መሰረት ማንኛውም ተሽከርካሪ ታርጋ ሳይኖረው ወይም ሳያስር መንቀሳቀስ የተከለከለ መሆኑን እንዲሁም ከተፈቀደላቸው ተሽከርካሪዎች ውጪ ስቲከር መለጠፍ የተከለከለ መሆኑን የከተማ አስተዳደሩ ገልጿል። ከሐምሌ 21 2016 ጀምሮ ማንኛውም ባጃጅ መጋረጃና የግራ ጎን ሸራን ሳያነሱ ማሽከርከርም በፍጹም የተከለከለ መሆኑን በመግለጫው ላይ ሰፍሯል። የባጃጅ ተሽከርካሪ ማህበራት ከተሰጣቸው ስምሪት ቦታ ውጪ ማሽከርከር እንደማይፈቀድላቸው ያተተው መግለጫው በባህር ዳር ከተማ አስተዳደር ትራንስፖርት ጽሕፈት ቤት ተመዝግበው በማህበራት ተደራጅተው ስምሪት ከተሰጣቸው ባጃጆች ውጪ ማሽከርከር የተከለከለ መሆኑን ገልጿል። የባጃጅ ተሽከርካሪዎች የባህር ዳር ከተማ አስተዳደር ትራንስፖርት ጽሕፈት ቤት በአዲስ የሚሰጠውን መለያ ወይም ባርኮድ ግልጽና በሚታይ መንገድ የመለጠፍ ግዴታ እንዳለባቸውም መግለጫው አመልክቷል። የከተማ አስተዳደሩ ትራንስፖርት ጽሕፈት ቤት ከላይ የተገለጹትን ግዴታዎች ላላሟሉ የባጃጅ ተሽከርካሪዎችም ምንም አይነት የስምሪት እንዳይሰጥም ተወስኗል። የባጃጅ ባለንብረቶች ለቀን ገቢ ወይም ለተለያዩ የጊዜ ገደብ ለሚያከራዩቸው ግለሰቦች የውል ስምምነት በመያዝ ለፖሊስና ለከተማ አስተዳደሩ ትራንስፖርት ጽሕፈት ቤት እንዲያስታውቁ ታዘዋል። በተመሳሳይ መልኩ በባህር ዳር ከተማ የሚገኙ አከራዮች የአከራይ ተከራይ ውል በመያዝ ለቀበሌው አስተዳደርና በአቅራቢያቸው ለሚገኙ ፖሊስ ጣቢያዎች የውል ኮፒ የማቅረብ ግዴታ ያለባቸው ሲሆን፣ በተመሳሳይ ተከራይ የተከራየበትን ውል ይዞ መገኘት ይጠበቅበታል። ይህ ሳይሆን ቀርቶ ተከራይ በወንጀል ወይም በሌላ በሕገ ወጥ ድርጊት ተሰማርቶ ቢገኝ ግን አከራይ ጭምር በሕግ ተጠያቂ እንደሚሆን የባህር ዳር ከተማ ምክር ቤት መግለጫ አስጠንቅቋል። የትላንቱ መግለጫ በከተማዋ የጦር መሳሪያ አያያዝ ላይም ክልከላ መደረጉን ይፋ አድርጓል። በዚህ መሰረት የጸጥታ መዋቅሩ አባላትና ለጸጥታ ስራ ተሰማርተው የመንቀሳቀሻ ፍቃድ ከተሰጣቸው ሰዎች ውጪ በከተማዋ የጦር መሳሪያ ይዞ መንቀሳቀስ ተከልክሏል። ማንኛውም የጸጥታ አባል ከስምሪት ውጭ በሚሆንበት ጊዜ ሲቪል ለብሶ የጦር መሳሪያ ይዞ መንቀሳቀስ እንደማይችልም የከተማ አስተዳደሩ አስታውቋል። ክልከላውን ጥሶ የጦር መሳሪያ ይዞ የሚገኝ የጦር መሳሪያውን እንደሚነጠቅም የከተማ አስተዳደሩ አስጠንቅቋል።